ሰላም አለይኩም ወራህመቱላህ ወበረካቱሁ። ድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። መለስ ብዬ መጥቻለሁ በሌላ ቪዲዮ፣ ያው ቀለል ቀለል ያሉ ቪዲዮዎች ቢሆኑም እና ውድ እህቶቼ እዚህ ጋር 40 ኪሎ ጤፍና 20 ኪሎ ማሽላ ነው ጤፉ። ይሄ ማዳበሪያ ሲሞላ እዚህ ጋር ተቀንሶ ነው እንደምታዩት። አጠቃላይ ስንት ይሆናል? 60 ኪሎ ይሆናል ማለት ነው። ውድ እህቶቼ ቆንጆ ጤፍ መለስተኛ የሚባለው ጤፍ ነው። በ123 ብር ሂሳብ ነው የገዛሁላት። ማሽላ ደግሞ 20 ኪሎ ነው በ67 ብር ሂሳብ ማለት ነው። እና እንደዚህ ሁለቶቹ ተቀላቅለው ጤፉም ማሽላውም መካከለኛ የሆነ ነው ማለት ነው። ማለቴ ማሽላው አይበዛም ማለት ነው። ጤፉ በለጥ የሚል ተደርጎ ነው ማሻላ የተዘጋጀው ማለት ነው። እንደዚህ በሚያምር መልኩ ተዘጋጅቶ ተፈጭቶላታል። ከዛ ለዳቦ የሚሆን በቆሎና ስንዴ ብላኛለች። ያው የድሮ የእናቶቻችን ዳቦ የሚናፈቃችሁ በዚሁ አጋጣሚ በሰሃን ነው ይሄ አራት ሰሃን፣ ሁለት ሰሃን ስንዴ፣ ሁለት ሰሃን በቆሎ ተደርጎ ነው የተፈጨላት ማለት ነው። እዚህ ጋር እንደምታዩት ዱቄቱ የተፈጨ ነው። ከዛም ውድ እህቶቼ በርበሬና ሽሮ አለ፣ 5 5 ኪሎ ነው ያለችው። ባቄላና ሽምብራ አተር ተቀላቅሎ ነው። አጠቃላይ በሰሃን ነው። አምስት ሰሃን ሽሮና 5 ኪሎ በርበሬ ነው። ከበርበሬው ወደ ሽሮ ተደርጎበት ምጥን ሽሮና በርበሬ በጥቅሉ እስከዛሬ እንደምነግራችሁ እንዳሳየኋችሁም ተደርጎ በእርጥብ ቅመም ተዘጋጅቶ ደርቆ ደረቅ ቅመሞች ተደርጎ የተፈጨ ነው ማለት ነው። እጅግ በጣም ውብ የሆነ ነው። ማሻአላህ ተባረክ ረህማን ከምነግራችሁ በላይ በጣም በጣም የሚያምር ነው። ማሻአላህ ተባረክ ረህማን። ሁላችሁም ማሻአላህ በሉ ውድ እህቶቼ፣ በጣም ነው የሚያምረው። አያችሁታ ከለሩም ሁሉም ነገር የሚያምር ነው። እዚህ ጋም እንደዚሁ ሽሮ አለ። ቡና 3 ኪሎ ብላኛለች። በርበሬ በ350 ብር ሂሳብ ነው የተገዛው። 350 ብር ሂሳብ ነው በርበሬው የተገዛው። ሽሮ ደግሞ ባቂላ በ210 ብር፣ አተር በ240 ብር ሂሳብ ነው የተገዛው ማለት ነው። አምስት ሰሃን ነው። ከዛ ሱካር 2 ኪሎ አለ በ115 ብር ሂሳብ 2 ኪሎ 230 ብር ማለት ነው። 3 ኪሎ ቡና ደግሞ በ400 ብር 1200 ብር ማለት ነው። ከዛ ኦማር ዘይት አለ እዚህ ጋር እንደምታዩት 1070 ብር ነው። ውድ እህቶቼ ስጋ ብላኛለች። እዚህ ጋር እንደምታዩት የበግ ስጋ 2000 ብር ገዝቼላታለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ላይፍ ቦይ ግማሽ ግማሽ የልብስ ሳሙና ዲባ ይሄንም በ40 ይሄኛው በ45 ብር ሂሳብ ነው ማለት ነው የገዛሁላት። እንደዚህ ውብ የሆነ እንግዲህ አስቤዛ ቤተሰብን በቀላል ነገር ማስደሰት እንደምንችል ነው ይሄ የሚያሳየው ማለት ነው። ውድ እህቶቼ 16390 ብር ብቻ ነው የፈጀው። ይሄ 16390 ብር ብቻ የፈጀ አስቤዛ ነው። ከዚህ ቀደምም አድርሼላታለሁ። እዚሁ ቅርብ ነው ውድ እህቶቼ፣ ኮምቦልቻ ነው ማለት ነው። ኢንሻአላህ አድርሼላት እመጣለሁ አሁኑ ማለት ነው። እጅግ በጣም ከምነግራችሁ በላይ ውብ ውብ የሆነ ነው ማለት ነው። ሀባይቢ ከወደዳችሁት like፣ subscribe፣ share እያረጋችሁ አበረታቱኝ። ሌሎችም ደግሞ ማዘዝ ለምትፈልጉ የኔ ስልክ ቁጥር 0967 17 71 94 የኔ ቁጥር ነው ማለት ነው። ቀጥታም ብትደውሉ ታገኙኛላችሁ። በዋትሳፕም ኢሞም ለምትፈልጉኝ እህቶቼ ሁልጊዜም አለሁኝ። ሰው ብር ምናምን ከሰጣችሁ ከኔ ጋር በጣም በጥሩ ሁኔታ ነው ማስተናግዳችሁ ማለት ነው። ሌሎቻችሁ ደግሞ ሂሳብ አውጥተሽ ንገሪ ለምትሉ ከዚህ ቀደም ደጋግሜ ነግራችኋለሁኝ። አሁን እቺ እህቴ 18 ሺህ ምናምን ብር ላከችልኝ። ተማም እሷም እኔም አናቀውም ስትልከው፣ ለምን ይሄን ያክል ብር ይበቃዋል ብዬ ለዚህ መገመት አልችልም። ምክንያቱም አሁን ለምሳሌ በርበሬና ሽሮ፣ ሽሮና በርበሬ በሰሃን ስንት እንደሚሸጥ፣ በርበሬ በኪሎ ስንት እንደሚሸጥ ነገርኳችሁ አይደለ? ላኪን ቅመም አለው። ይህ አሁን እርጥብም ደረቅም ቅመም ተደርጎ ነው። የእርጥብ ቅመም የራሱ የቻለ ብር አለው፣ ደረቅ ቅመም ራሱን የቻለ ብር አለው ማለት ነው። ያኔ እኔ መመደብ አልችልም። ገብቷችኋል? ስገዛው ነው የማውቀውና እኔ ሂሳብ አውጥቼ አልነግራችሁም ባጭሩ። እና ውድ እህቶቼ ይሄን ይመስላል። እቺ እህቴ ናት በነገራችን ላይ ያው አሁን ለሁለተኛ ጊዜ እያዘዘችኝ ነው ማለት ነው። በፊትም የዛሬ 6 ወር 7 ወር ከዛ በፊትም አዛኝ አድርሼላታለሁ። አሁን ደግሞ ክረምት ነው። ያው ለማዘር የሚያስፈልጋትን ነገር በተለይ በርበሬና ሽሮ ወሳኝ ነገር ነው ማለት ነው። ክረምቱን እንግዲህ ይህን የመሰለ ውብ የሆነ አስቤዛ ስጋውን ጨምሮ ይሄን የምታዩትን ገዝቼላታለሁ ማለት ነው። ከወደዳችሁት like አድርጉ፣ ካልወደዳችሁም ደግሞ dislike ማድረግ ይቻላል፣ መብት ነው። ለምን ይሄ በእጃችሁ የያዛችሁ ስለሆነ ማለት ነው። እና እንግዲህ ይሄን ይመስላል ውድ እህቶቼ፣ ሰላማችሁ ብዝት ይበልልኝ። እኔ በነገራችን ላይ ለ customer ኦች በጣም ትልቅ ክብር አለኝ። እነሱም ያከብሩኛል፣ እኔም አከብራቸዋለሁ። ማለት ተከባብረን ነው የምንዘልቀው ኢንሻአላህ። እንግዲህ ይህንን ይመስላል። ሰላማችሁ ይብዛ። ሰላም አለይኩም።